የታላቁ ወንዝ ታላቅ ህልም ተፈቷል። የዘመናት ህልም የ14 ዓመት ደምና ላብ ታሪክ ጽፏል። የ33 ኢትዮጵያውያን የህይወት መስዋዕትነት ለኢትዮጵያውያን ብርሃን አሳይቷል። የዓለም ሚዲያዎች ስለ ግድቡ ያለማቋረጥ ኢትዮጵያ ተደሰተች፣ ግብፅ ከፋት እያሉ ብዙ ዘገባዎችን እያሰራጩ ይገኛሉ። በግድቡ ምርቃት ላይ የተገኙ የኢትዮጵያ ጎረቤቶች አሁኑኑ ከዚህ ግድብ የኤሌክትሪክ ኃይል ሽጡልኝ ብለው በይፋ ጠይቀዋል። ከጣሊያን መልካም መልእክት ደርሷል። የኬንያው ፕሬዝዳንት ዊልያም ሩቶ በጎረቤትና በቤተሰብ ወግ ስለ ግድቡና ስለ ኢትዮጵያ ብዙ መስክረዋል። ይህ የአፍሪካ ኩራት ነው ሲሉም ተናግረዋል። የሶማሊያው ፕሬዝዳንት ሐሰን ሼክ ማህሙድ በአንጻሩ ከተጎራበተቻቸው ኢትዮጵያ ይልቅ የግብፅ ቆሌ ቀርቧቸው ታይተዋል። የሳሊኒ ኮንስትራክሽኑ ሳሊኒ ፒየትሮ ለኢትዮጵያውያን ጽናት ያላቸውን አድናቆት ለመግለጽ ቃል አጥተው ተስተውለዋል። ኢትዮጵያውያን ፈተና አይፈሩም፣ እንደውም ብሶባቸው የበለጠ ያደርጋሉ ነው ያሉት። ቢቢሲም ግድቡ የኢትዮጵያ ኩራት ነው ሲል በአስገራሚ መረጃዎች ያጀበውን ዘገባ አሰራጭቷል። ፒያሳ ኔትወርክን ስትከታተሉ ሁሉንም በጥልቀት ታገኛላችሁ። ፒያሳ ኔትወርክን subscribe፣ like እና share በማድረግ የተአማኒና የጥልቅ ዘገባዎች ቤተሰብ ሁኑ ስንል በአክብሮት ጋብዘናል። አሁን ለዛሬ ትኩረት ወደምናደርግበት የአባይ ጉዳይ እንለፍ። የኢትዮጵያ ኩራት ነው። ይህንን የሃይድሮ ኤሌክትሪክ ግድብ ለመገንባት ምን አስፈልጓል? ምን ጠይቋል? ሲል ነው ቢቢሲ ለዘገባው ርዕስ የሰጠው። ከተለያዩ የኢትዮጵያ አካባቢዎች ያነጋገራቸውን ኢትዮጵያውያን ጠይቆ ስለ ግድቡ ምን ታስባላችሁ ብሏቸዋል። ከትግራይ እስከ ሐዋሳ ያሉትን በዛው በግድቡ ለ14 ዓመታት ያህል የለፉትንም ባለሙያዎች አነጋግሯል። ሞገሴ ሸዋስ ይላል የቢቢሲ ዘገባ፣ ወደ ህዳሴ ግድቡ ለስራ የሄደው በ27 ዓመቱ ነበር። አሁን 40 ዓመት ደፍኖታል። የሺዋስ እንዲህ ሲል ለቢቢሲ ይናገራል። መጀመሪያ ወደ ግድቡ ስመጣ እንደ ማንኛውም የሥራ ዕድል ተመልክቼው ነበር። ከተወሰነ ጊዜ በኋላ ግን እንደ ሥራ ብቻ ልታየው የምትችለው ግድብ አይደለም። የግድቡን የየዕለት እንቅስቃሴ ስታይ፣ በየቀኑ ግድቡ አድጎ ስታየው የበለጠ ስሜት ይሰማሃል፣ ትረካለህ። ሕይወቴም ከግድቡ ጋር አብሮ ተቀይሯል። የዚህ ግድብ የወደፊት ዕጣ ፋንታ የኔ ነው ብዬ ተቀብዬ ስራዬን ስሰራ ቆይቻለሁ ይላል ሞገስ። ከባህር ዳር 400 ኪሎ ሜትር እየተመላለሰ በዓመት ሁለቴ ብቻ ቤተሰቡን የሚያየው፣ ከ45 ዲግሪ በላይ የሚሞቅበት ጊዜ ያለው የጉባ አካባቢን ሙቀት ተቋቁሞ የሰራው ይህ ባለሙያ ከጠዋት 1 ሰዓት እስከ ምሽት 1 ሰዓት ሰርቶ በቀጣይ ስራው እንዳይቋረጥ ለሌሎች ባለሙያዎች አሳልፎ ስራውን ይሰጣል። ግድቡ 24 ሰዓት የተሰራበት መንገድም ይህ ነው ይላል ሞገስ። ቢቢሲ ኪሮስ አስፋው የተባሉ ነርስንም አነጋግሯል። የትግራዩ ጦርነት እስኪነሳና የባንክ አገልግሎት እስኪቋረጥ ድረስ ለህዳሴ ግድቡ መዋጮ ሳደርግ ነበር። ግድቡ እስኪያልቅ ድረስ ማዋጣት አለብኝ ብዬም አምን ነበር በማለት ግድቡ የሁሉም ኢትዮጵያውያን ፍላጎት መሆኑን አመላክተዋል። የ35 ዓመቷ ጌጤነሽ ጋቢሶም ከሐዋሳ 10 ኪሎ ሜትር ገደማ የምትርቀው አላሙራ ከተማ ነዋሪ ነች። በዚህች መንደር ውስጥ የምትኖረው ጌጤነሽ የኤሌክትሪክ ብርሃን አይታ እንደማታውቅ ታስረዳለች። ከሐዋሳ በቅርብ ኪሎ ሜትር ላይ ብንገኝም የኤሌክትሪክ ኃይል አግኝተን አናውቅም። እናም ይህ ግድብ ሲሰራ ለእኔ እንደሚሰራ አስባለሁ ስትል መናገሯን ቢቢሲ ዘግቧል። ሌሎች ዓለም አቀፍ መገናኛ ብዙሃንም ግብፅንና ሱዳንን ያስቆጣው ግድብ፣ ግብፅ የተከፋችበት ግድብ፣ ኢትዮጵያ የተደሰተችበት የህዳሴ ግድብ እያሉ መዘገባቸውን ቀጥለዋል። ሌላኛው አነጋጋሪ ጉዳይ በጉባው የምርቃት ስነ ስርዓት ላይ የተገኙት መሪዎች ያቀረቡት መልእክት ነው። የደቡብ ሱዳኑ ፕሬዝዳንት ሳልቫኪር እንዲህ አሉ። ይህ አንድ ፕሮጀክት ብቻ አይደለም። ይህ የህብረት የመስዋዕትነት ውጤት ነው። ይህ የኃይል አቅርቦት ጉዳይ ብቻ አይደለም። ይህ የእድገትና የተስፋም ጉዳይ ነው አሉ ሳልቫኪር። ይህ ግድብ ለእኛ ብቻ ሳይሆን ለልጆቻችንም ጭምር ያሸነፍንበት እንደሆነ ይሰማናል ብለዋል የደቡብ ሱዳኑ ፕሬዝዳንት። ኢትዮጵያውያን ጎረቤቶቻችን ብቻ ሳይሆኑ ወንድሞቻችንና እህቶቻችን ናቸው ያሉት ሳልቫኪር ግድቡ ከሚያመነጨው ኃይል ለደቡብ ሱዳን ይቀርብ ዘንድ በይፋ ጥያቄ አቅርበዋል። መንደሮቻችንን፣ ሆስፒታሎቻችንን ብርሃን እናላብስበት ሲሉ በይፋ ጥያቄያቸውን አቅርበዋል። የኬንያው ፕሬዝደንት ዊልያም ሩቶም በጉባው የምርቃት ስነ ስርዓት ላይ በመገኘታቸው ታላቅ ክብርና ደስታ እንደሚሰማቸው በመግለጽ ለኢትዮጵያውያን እንኳን ደስ አላችሁ ብለዋል።
አፍሪካውያን የራሳቸውን አቅም አሟጠው መጠቀም እንደሚችሉና ማሳካት እንደሚችሉ ያሳየ ነው። ይህ የሚደነቅ ነው ብለዋል ዊሊያም ሩቶ። አፍሪካ መር የሆነ መሰረተ ልማት መገንባት የአፍሪካውያን ህልም ነው ያሉት ዊሊያም ሩቶ፣ አፍሪካ ዓለም ከሚያገኘው ኃይል 6% ብቻ ድርሻ እንዳላት ጠቁመዋል። 600 ሚሊዮን የሚሆን አፍሪካዊ የኤሌክትሪክ ብርሃን እንደማያይም አጽንኦት ሰጥተዋል። 1 ቢሊዮን የሚሆን ህዝብም የንጹህ የመጠጥ ውሃ አቅርቦት ችግር እንዳለበት ተናግረዋል። በ2030 የአፍሪካ ህዝብ በከፍተኛ ቁጥር ይጨምራል። ከአምስቱ አንዱ የዓለም ነዋሪ አፍሪካ ውስጥ ይኖራል። እናም ይህ ህዝብ የኃይል አቅርቦት ይፈልጋል። የምናቀርብለት የኃይል አቅርቦት ደግሞ ታዳሽ መሆን አለበት። በትንሹ 2/3ኛው የምናቀርብለት ኃይል ታዳሽ መሆን አለበት። ልክ እንደዚህ ከጀርባዬ እንደምታዩት ግድብ ሲሉ የታላቁ የኢትዮጵያ ህዳሴ ግድብን በምሳሌነት ጠቅሰዋል። በ25 ዓመት ውል 200 ሜጋዋት የሚሆን ኤሌክትሪክ ኃይል ከኢትዮጵያ ለመግዛት ተስማምተን አብረን እየሰራን እንገኛለን ያሉት ዊሊያም ሩቶ፣ ይህንን ኃይል ለማስተላለፍም 1045 ኪሎ ሜትር ያህል የኃይል ማስተላለፊያ በኢትዮጵያና በኬንያ ድንበር ላይ መዘርጋቱን አስታውሰዋል። ከኢትዮጵያ የምንገዛው ኃይል በሀገራችን የኤሌክትሪክ ኃይል አቅርቦት እንዳይቆራረጥ አድርጎልናል። አሁንም ከዚህ ግድብ የሚተርፋችሁን ለመግዛት ዝግጁ ነን። በዚህ ጉዳይ ላይ ለመስማማት ኬንያ ቁርጠኛ ናት ብለዋል። የተፋሰሱ ሀገራት በፍትሐዊነት አባይ ወንዝን መጠቀም እንዳለባቸው ያነሱት የኬንያው ፕሬዝዳንት፣ በዚህ ግድብ ላይ በደም በላብና በጉልበት የፈሰሰው ነገር ቀላል እንዳልሆነ አንስተዋል። የትኛውም የተፋሰሱ ሀገር አባይን መጠቀም ፈልጎ ሊያቆመው የሚገባ ኃይል እንደሌለም አመላክተዋል። ኢትዮጵያውያን 5 ቢሊዮን ዶላር ያህል ከውጭ ሳይበደሩ የራሳቸውን ዕጣ ፋንታ እንደወሰኑት ሁሉ አፍሪካም ከዚህ ትምህርት ቀስማ የራሷን የተፈጥሮ ሀብቶች እንድታለማ ዊሊያም ሩቶ ጥሪ አቅርበዋል። ዊሊያም ሩቶ በዚህ ግድብ አፍሪካ ድል እንዳደረገች ይቆጠራል ብለዋል። የባርባዶሷ ጠቅላይ ሚኒስትር ሚያ ሞትሊም አፍሪካና የአፍሪካ ዝርያ ያላቸው ሕዝቦች የራሳቸውን ዕጣ በራሳቸው መወሰን እንደሚገባቸው አንስተዋል። በ1937 እንደ አውሮፓውያን አቆጣጠር ማርከስ ጋርቬይ መጀመሪያ አእምሯችንን ነው ከቅኝ ግዛት ማላቀቅ ያለብን እንዳለው አሁን በግድቡ ውስጥ ይህንን እውነት ሆኖ አይተነዋል ሲሉ ጠቅላይ ሚኒስትሯ ተናግረዋል። የሶማሊያው ፕሬዝዳንት ሐሰን ሼክ መሐሙድ ያደረጉት ንግግር ግን የግብፅ ውክልና ያለው ንግግር ይመስላል። በተወሰነ ደረጃም በጉባ የተገኙ የግብፅ አምባሳደር እንጂ የኢትዮጵያ ጎረቤት የሆኑ ፕሬዝዳንት ንግግር አይመስልም ንግግራቸው። የዛሬው ቀን ታላቅ ቀን ነው ከማለታቸው በስተቀር አብዛኛው ውስጠ ወይራ ግብፅንም አስቧት፣ ግብጾች እኮ አባይ ሁለ ነገራቸው ነው። ለአንዱ የህልውና ጉዳይ የሆነው ለአንዱ የእድገትና የኃይል ጉዳይ ነው። እናም ከሁሉም ጋር በመነጋገር ዘላቂ ሰላም እንዲመጣ መስራት ያስፈልጋል። እኛም ለዚህ ድርሻችንን እንወጣለን ብለዋል። ወደ ካይሮ መመላለስ ካበዙ ሰንበትበት ያሉት ሐሰን ሼክ ማህሙድ የትኛውም የተፋሰሱ ሀገር ከልማት እቅዶች ባይተዋር መሆን የለበትም ቢሉም ግብፅ አስዋን ግድብን ስትገነባ የትኛውን ጎረቤቷን አማክራ እንደሰራች ግልጽ አላደረጉም። ይህ አንድ ተራ ፕሮጀክት አይደለም፣ በጋራ ኃላፊነት የሚከወን ፕሮጀክት ነው ማለታቸውም በዚህ ግድብ ዙሪያ ግብፅን በደንብ ማማከር ነበረባችሁ የሚል ቅኔ ያለው ይመስላል። እንደ ሌሎቹ ሀገራት ኃይል ከኢትዮጵያ መግዛት እንፈልጋለን ከማለትም ይልቅ ጭራሽ ስለ አካባቢ መረጋጋት ለመስበክም ሞክረዋል። አልሻባብ በበርካታ አካባቢዎች የከፈተውን ጥቃት ማስቆም ያልቻሉት ሐሰን ሼክ መሐሙድ ስለ ቀጠናዊ መረጋጋት ማውራታቸው ሌላኛው ቅኔ ሆኖ ተመዝግቦላቸዋል። በምርቃት ስነ ስርዓቱ ላይ በርካታ አስገራሚ ነገሮችን የተናገሩት ደግሞ ሳሊኒ ፔትሮ ናቸው። አባታቸውን ተክተው ሳሊኒ ኮንስትራክሽንን እየመሩ የሚገኙት ሳሊኒ ፔትሮ ከጣሊያኗ ጠቅላይ ሚኒስትር ጆርጂያ ሜሎኒ የእንኳን ደስ ያላችሁ መልእክት መላኩንና ይህንንም እንዳበስራችሁ ፍቀዱልኝ በማለት ነበር ንግግራቸውን የጀመሩት። የህዳሴው ግድብ 260 ሚሊዮን ሰዓት ተሰርቶበታል ያሉት ሳሊኒ ፔትሮ ከ10 ሺህ በላይ ሰራተኞች 250 ሺህ ሰዓት ሰልጥነው ታላቅ ስራ ሰርተውበታል ብለዋል። ይህ እጅግ በጣም ደህንነቱ የተጠበቀ ፕሮጀክት ቢሆንም 33 ኢትዮጵያውያን ግን ከግድቡ ግንባታ ጋር በተገናኘ ባጋጠሙ የመንገድ ላይ አደጋዎች ሕይወታቸው እንዳለፈና ለዚህም ጸጸት እንደሚሰማቸው ተናግረዋል። ጠቅላይ ሚኒስትር መለስ ዜናዊ ኢትዮጵያ በኃይል ልማት ራሷን እንድትችል እፈልጋለሁ፣ 6000 ሜጋዋት ማመንጨት የሚችል ኤሌክትሪክ ግድብ እንድትገነቡልን እፈልጋለሁ ብለው በግልገል በለስ ፕሮጀክት ጊዜ ነግረው ነበር ያሉት ሳሊኒ ፔትሮ፣ እርሳቸው ጀምረውት ጠቅላይ ሚኒስትር ኃይለማርያም ገፍተውት ጠቅላይ ሚኒስትር አብይ ደግሞ አጠናቀቁት። ይህ ግድብ እንዲገነባ ማንም አልፈለገም ነበር። ኢትዮጵያውያን ችግር አይፈሩም፣ እንደውም ይብስባቸውና የተሻለ ነገር ያደርጋሉ ብለዋል። በታችኛው የተፋሰስ ሀገራት ላይ ምንም አይነት ጉዳት ግድቡ እንዳላደረሰ የተናገሩት ሳሊኒ ፔትሮ፣ የአስዋን ግድብ አሁን መያዝ የሚችለውን የመጨረሻውን ደረጃ ውሃ እንደያዘም አረጋግጠዋል። በ1960ዎቹ እንደ አውሮፓውያን አቆጣጠር ወደ ኢትዮጵያ መጥተው አባታቸው ከቀዳማዊ ኃይለ ሥላሴ ጋር የለገዳዲ ግድብን ሲሰሩ አብረው የነበሩት ሳሊኒ ፔትሮ፣ ያኔ ኢትዮጵያ ብዙ ጨለማ ነበራት፣ አሁን ግን ብርሃን እየታየ ነው፣ አባይ ወርቃችሁ ነው፣ ተጠቀሙበት ብለዋል። የጅቡቲው ፕሬዝዳንት ኦማር ጌሌም ዛሬ ታሪካዊ ቀን ነው፣ ዓለምን ያስደነቀ የአፍሪካ ፕሮጀክት ነው፣ መሐንዲሱ ኢትዮጵያዊ፣ ቴክኒሻኑ ኢትዮጵያዊ ሆኖ ይህንን ግድብ በማጠናቀቁ ያስደንቃል ብለዋል። ፒያሳ ኔትወርክን ስትከታተሉ ስለቆያችሁ ክብረት ይስጥልን ብለናል። ይህ ከዘመንም ከትውልድም ከመሪዎችም ከፍ ብሎ የሚታይ ታላቅ ፕሮጀክት ይፋ ሆኖ በመታየቱ እንኳን ደስ ያላችሁ እያልን ፒያሳ ኔትወርክን subscribe፣ like እና share በማድረግ የተአማኒና የጥልቅ ዘገባዎች ቤተሰብ ሁኑ ስንል በአክብሮት ጋብዘናል። ሰላም ለዓለማችን።